ዘመነ ልደትን በተመለከተ ነው እና ጌታችን እጅ መንሻ ስለመቀበሉ በልደቱ ጊዜ ሰዎች ከሩቅ ሀገር ሄደው ግብር እንደገበሩለት የገበሩለት ግብር ምን አይነት እንደሆነ የዚያንን ምስጢር ሁሉ መረዳት ሊሆን ይችላል ትምህርታችን። በዚህ መንገድ እግዚአብሔር ከልቡናችን ጋር ሆኖ ማስተዋሉን ያድለን። ወአነሂ በኩሬ እሬስዮ፣ እነሆ እኔ በኩሬ ልጄ አደርገዋለሁ አድርጌዋለሁ። ወልዑል ውእቱ እምነገሥተ ምድር፣ በምድር ካሉት ነገስታት ሁሉ የበላይ ነው። ወለዓለም አዐቅብ ሎቱ ሣህሌ፣ እነሆ ቸርነቴን ለዘላለም አደርግለታለሁ። ይሄ እንግዲህ መጽሐፍ ቅዱስ የሚናገረው ስለ ብዙ ነገር ስለሆነ አንደኛው ስለ ዳዊት ማንነት ነው የተነገረው። ዳዊት ወረከብክዎ ለዳዊት ገብርየ ዘከመ ልቤ፣ እንደ ልቤ የሆነ ሐሳቤን ሁሉ የምገልጥበት ዳዊትን አገኘሁት፣ ህሩይ አድርጌ መርጬዋለሁኝ፣ ልቦናው ቅን መሆኑን አይቼ የመረጥኩት የልቦናዬን ሐሳብ ሁሉ የምገልጥበት ዳዊትን አገኘሁት ብሎ እንደተናገረ ዳዊትን ነው እንደዚህ ያለው። ለጊዜው ዳዊት በኩረ ነገስታት አድርጌ በኩረ ነገስታት በኩረ ምዕመናን አድርጌ ሹሜዋለሁ። ለጊዜው የተነገረው ነው ማለት ነው። ሹሜዋለሁ። መንግስትነቱም ከነገስታት ሁሉ በላይ ነው። ወልዑል ውእቱ እምነገሥተ ምድር ማለት በምድር ከነገሱ ነገስታት ሁሉ ዳዊትን የሚያህል ዳዊትን የሚመስል የለም። ወለዓለም አዐቅብ ሎቱ ሣህሌ፣ ቸርነቴን ከእሱ ጋር በማድረግ ለዘላለም አስጠብቄለት እኖራለሁ ብሎ ለጊዜው ስለ ዳዊት የተነገረ ነው። ፍጻሜው ግን ክርስቲያኖች ለሁላችን ክብር መገለጫ የሆነው የእኛን ባህሪ ነው እንዲህ አድርጎ የገለጸው። የሰውን ባህሪ የሰውን ማንነት እግዚአብሔር ምን አለው? በኩሬ አው የሰዎች ስጋ የኛ ስጋ ዘላለማዊ ቃል ሲዋሃደው በቃልነቱ ሰማይ ምድርን የፈጠረው አምላክ ሰውን ለመታረቅ በተገለጠ ጊዜ ሊታረቀን ሲፈልግ እኛን አይሎ እኛን መስሎ ስለሆነ እርቁን የፈጸመው የኛ ስጋ ሰማይ ምድርን የፈጠረ አምላክ ሆነ። ሰማይ ምድርን የፈጠረ አምላክ አድርጌዋለሁ አምላክ አድርጌዋለሁ አለ። የእመቤታችን የቅድስት ድንግል ማርያም ስጋ የኛ የሁላችን አካል ነው፣ የሁላችን ሰውነት ነው፣ የኛ ባህሪ ነው። የእመቤታችን ስጋ የኛ ስጋ ነው፣ የኛ ባህሪ ነው፣ ባህሪነቱን ያያል። ስለዚህ ወለዓለም አቅብሎቱ እንግዲህ ለዘላለም አምላክነቱን አጽንቼ አኖረዋለሁ። እግዚአብሔር ነው እንዲህ የሚለው። እግዚአብሔር የኛን ባህሪ ባህሪው አደረገው። በዚህ በዘፍጥረት ምዕራፍ 3 ቁጥር 22 ላይ ምንድነው የሚለው? እግዚአብሔር አምላካችን አዳም ኮነ ከመ አሐዱ እምኔነ ለአእምሮ ሰናይ ወእኩይ፣ አዳም ክፉንና በጎውን ለማወቅ ከኛ እንዳንዱ ሆነ ብሎ ጌታ ተናግሮ ነበር፣ እግዚአብሔር ተናግሮ ነበር። እስቲ ክርስቲያኖች ሁላችሁም እንድትሳተፉበት ትምህርቱን በንቃት ስሙኝ፣ ለሁላችን እንድንሳተፍበት ለተወሰኑ ሰው ብቻ እንዳይሆን። አዳም ኮነ ከመ አሐዱ እምኔነ ማለት አዳም ከኛ እንዳንዱ ሆነ፣ አዳም ከስላሴ እንዳንዱ ሆነ። እኛ ያለው እግዚአብሔር አንድነት ሶስትነት ስላለው ነው። ስለዚህ ከኛ እንዳንዱ ሆነ ብሎታል። ከኛ እንዳንዱ ሆነ ማለት ምን ማለት ነው? ከስላሴ እንዳንዱ ሆነ። ማን? የአዳም ስጋ መቼ? በማኅፀነ ማርያም፣ በእመቤታችን በቅድስት ድንግል ማርያም ማኅፀን ከስጋዋ ስጋን ከነፍሷ ነፍስን ከፍሎ በተዋሃደ ጊዜ የአዳም ስጋ ሰማይና ምድር የፈጠረ አምላክ ሆነ። ሰማይና ምድር የፈጠረ አምላክ። ይህ ምስጢር እኮ ሁላችንም ጊዜ ወስደን ስለማንመረምረው ነው እንጂ በጣም ከፍተኛ ነገር እኮ ነው። የዚች የኦርቶዶክስ ተዋሕዶ ቤተክርስቲያን ነገር እጅግ በጣም እጅግ በጣም መመርመር የሚያስፈልገው ሁሉም ሰው በሚገባ ገብቶት አውቆት ተረድቶት ሊያምነው የሚገባው የእምነት ሁኔታ ነው። እንዲሁ ዝም ብሎ ሰዎች ከራሳቸው ሐሳብ ብቻ አመንጭተው የሚያወሩት ወሬ አይደለም የኛ ሃይማኖት። ይህ ሃይማኖት የእግዚአብሔርን ሰማይ ምድርን ከመፍጠሩ በፊት ለዘላለም ንጉሥ ሆኖ የኖረ ዳዊት እንደተናገረው እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም በፊት ንጉሥ ነበር ይላል።
ዲዮስቆሮስ ደግሞ እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ ከዓለም በፊት ዓለምን ፈጥሮ እግዚአብሔር በመንግስቱ ጸንቶ ይኖራል እያሉ መጻሕፍት የመሰከሩለት አምላክ የማይመረመር፣ ጊዜ የማይወስነው፣ ቦታ የማይወስነው፣ ከዚህ እስከዚህ የማይባል፣ ይህን ያህላል ይህን ይመስላል የማይባል፣ ሰማይ ምድር የማይችለው ንጉሥ እንዴት በቅድስት ድንግል ማርያም ማኅፀን ከስጋና ነፍስን ተዋሕዶ ተጸነሰ ብሎ ማመን ይህ ስለማንመረምረው ነው እንጂ እጅግ እጅግ በጣም ረቂቅና ድንቅ የሆነ ስራ ነው። ይህም የሚከናወነው በሱ ብቻ ነው፣ በሰው ጠባይ አይደለም። በእኛ ባህሪ ስንመረምረው ሊሆን አይችልም፣ በሱ ግን መሆን ይችላል። ይህንን መረዳት መቻል አለብን። እኛ ስራዎቹ ነን፣ እሱ ሰሪያችን ነው። ስራና ሰሪ ደግሞ ርቀት አለው። አንድን እንደው ነቅቶ የሰውን አእምሮ ተሞልቶ ሲነኩት የተሞላው ነገር የሚሰጥ ኮምፒውተር አለ። ኮምፒውተሩ ከሰውየው ጋር ሲነጻጸር ምን ያህል እንደሆነ ርቀቱ እናውቃለን። የኮምፒውተሩ አእምሮ። የኛ አእምሮ ከእግዚአብሔር ጋር ሲነጻጸር እኛ እንደ እጽዋት፣ እንደ አይባል፣ እንደ ድንጋይ፣ እንደ እንጨት ነው የኛ እውቀት፣ ሩቅ ነው ማለት ነው። ስለዚህ እግዚአብሔር ስለሚችል፣ ማድረግ ስለሚችል፣ እንደገና ደግሞ ፍቅሩ የጸና፣ የሚገርመው የፍቅሩ ጽናት ነው። የፍቅሩ ጽናት በእንዲህ አይነት መንገድ ለመገለጥ መፈለጉ በጣም የሚገርም ነገር ነው። ስለዚህ ወአነ ሬሴዮ የተባለው እንግዲህ እግዚአብሔር የአዳምን ስጋ እንደኔ አምላክ ሆኖ ከሶስቱ አካል አንዱ አካል ወልድ ወይም ቃል ሲዋሃደው እንደኔ ይሆናል፣ እንደ እግዚአብሔር ይሆናል ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን እናምናለን። ልብ በል፣ እግዚአብሔር አብ እንደ ልብ፣ እግዚአብሔር ወልድ እንደ ቃል፣ እግዚአብሔር መንፈስ ቅዱስ እንደ እስትንፋስ ሆኖ በሶስት አካል በአንድ ባህሪ ያለ እንደሆነ መጻሕፍት ይገልጹልናል። እግዚአብሔር ከዛ ከሶስቱ አካል አንዱ አካል ቃል ይህን ስጋ ሲዋሃደው ይህ ስጋ ቅድመ ዓለም የነበረ ሆነ። ቅድመ ዓለም የነበረ ሆነ። ቅድመ ዓለም የማይመረመር ሆነ። ረቂቁ ስጋ ረቂቁ መለኮት በስጋ ገዝፎ ታየ። ግዙፉ ስጋ ረቂቅ መለኮት ሲዋሃደው በሰማይ በምድር የመላ ረቂቅ ሆነ። ይህ ምስጢር እጅግ ድንቅ ነው፣ ይደነቃል። እጹብ እጹብ ተብሎ ይደነቃል። አድንቆም መቅረት ብቻ ሳይሆን ይታመናል። ማመን ብቻ ሳይሆን የታዘዘውን ሕግ ያስፈጽማል። ይህን ፈጽሞ ለክብር መብቃት ይገኛል ማለት ነው። ስለዚህ እኔ የእግዚአብሔር ፍቅር ምን ያህል እንዳልገባን በሕይወታችን ስናየው በፍጹም ፍቅሩ አልገባንም። በዓሉንም ስናከብረው ስጋዊ በሆነ አከባበር ነው የምናከብረው። የመንፈሳዊ አይነት አከባበርም አይታይብንም፣ አልገባንምና እንዲሁ በዓሉ ብቻ ደስ ይለናል። በዚያ ብቻ ተሽሞንሙነን እንታያለን። ይሄ ከሚሆን እንዲሁም የእግዚአብሔር ፍቅሩ ምን ያህል እንደገባን በእውነት ልናየው ይገባል። እና ስለዚህ ወለዓለም አቅብሎቱ ሳይል ለዘላለም አምላክነቱን አጽንቼ አኖረዋለሁ እንደተባለው የእኛ ስጋ መለኮት ተዋሕዶት ፈራጅ ሆኗል። በእኛ በወገኖቹ ላይ በጎ ብንሰራ በጎነታችን፣ ክፉ ብንሰራ የክፉነታችን ዋጋ ይፈርዳል። ስለዚህ እንዲህ ነው ይህ ንጉሥ ሰማይ ምድር የማይወስነው አምላክ እሱ እግዚአብሔር የኛ ሲዋሃደው የኛ ስጋ ከብሯል። ይህ የኛ ስጋ ሊከብር የቻለው በፍቅር ምክንያት ነው። ፍቅሩም የራሱ የእግዚአብሔር ነው ማለት ነው። ምክንያቱም አናስብለትም እንጂ ብናስብለት በምድር ላይ የተፈጠረው ፍጥረት በሙሉ ለማን ነው ተብለን ብንጠየቅ እኮ መመርመር በአቅሙ ቢኖረን ለኛ ነው እኮ የተፈጠረው። የተፈጠረው ሁሉ ለኛ እኮ ነው። እንዲያው ክርስቲያኖች አንዳንድ ጊዜ ቀንዳቸውን የሚያዞሩብን እንድንከሳችሁ የሚሉን አራዊት አሉ፣ እንስሳት አሉ። ይህ ምን ያስመለክታል ብትሉ እግዚአብሔር እንዲህ እንዲሆኑ ያደረጋቸው የእኛን ክፋት ለማሳየት ነው። እንዲህ ነው ክፉነት፣ እንዲህ ነው። አሁን አውሬ ልብላ ቢለን የአውሬ ምን ያህል እንደሚያስከፋ እናውቃለን። እናንተም በእኔ ዘንድ አክብሬ ብፈጥራችሁ በልቦናችሁ ክፋትን የምታስቡ ክፉዎች ናችሁ፣ ክፋት ይህን ይመስላል ብሎ በስዕል ሊገልጽልን ፈልጎ እንጂ እነሱ እኛን እንዲበሉን ተፈጥረው አይደለም፣ ለእኛ እንዲያገለግሉ ነው የተፈጠሩት። ነገር ግን በመጀመሪያው የተሰጠንን ክብር ባልሆነ ነገር ስንጥለው ከዚያ በኋላ ጣፋጭ የነበረው መራራ ሆነ፣ ለስላሳ የነበረው እሾሃማ ሆነ። እንስሳት አራዊት አርዳችሁ ብሉን አልባችሁ ጠጡ ይሉ የነበሩ እንስሳት አራዊት ቀንዳቸውን አዞሩብን፣ ጥርሳቸውንም እንዲሁ ከፈቱብን፣ አፋቸውን ከፈቱብን፣ እንብላቸው አሉን። ይህ ሊሆን የቻለው የእኛ ክፋት ያመጣው መሆኑን እንድናውቀው ነው። አንድ በዚህ አንጻር ክፉ መሆን መጥፎ መሆኑን አይተን በጎነትን መምረጥ እንድንችል ያመለክተናል። ክርስቲያኖች መቼም ይህ መፈክር ሰምተነዋል፣ ድምፅ ሰምተነዋል፣ መለወጥ እንዳቃተንም ይታወቃል። ስለዚህ ዓለም የተፈጠረው ለማን ነው ብለን ብንመረምር ለእኛ ጥቅም ነው የተፈጠረው። እኛ እንከብር ዘንድ የእኛ ክብር ሊጨመር ዓለም መፈጠሩ ለእኛ ነው። በቃ ሁሉ ነገር የሆነው እንዲያው ሰው የተፈጠረው ለማንም አይደለም፣ ለራሱ ክብር ነው የተፈጠረው። ሌላው ፍጥረት በሙሉ ላይ የተፈጠረው ለሰው ልጅ ነው። መላእክት እንኳን ሳይቀሩ ለእኛ አገልግሎት ነው የተፈጠረው። የሚገርማችሁ ነገር መላእክት እኛን እንዲጠብቁን፣ ከክፉ ነገር እንዲጠብቁን፣ እስመ ለመላእክቱ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ። በምትሄድበት በምትራመድበት ነገር ሁሉ መላእክት እንዲጠብቁህ ስላንተ ያዛቸዋል። ምክንያቱም ልዑለ ረሰይከ ጸወነከ፣ እግዚአብሔርን መጠጊያ አድርገኸዋልና አንተ በትክክል እግዚአብሔርን የምታመልከው ከሆነ መላእክት አንተን ይጠብቁሃል ተብሎ እንደተነገረው በተለያየ መንገድ ከመከራም እያዳኑ እንደምናየው ከሆነ መላእክትም የተፈጠሩት ለእኛ አገልግሎት ነው። ሌሎች እጽዋት፣ እንስሳት፣ አራዊት በሙሉ ፍጥረት በሙሉ የተፈጠረው ለእኛ ነው። እንደኛ የከበረ የት አለ? እንዴ ሌላው ሁሉ እኮ አጎንብሶ ነው የሚሄደው። እኛ እኮ ቀና ብለን ነው የተፈጠርነው። ገዥ የሌለብን ከእግዚአብሔር በስተቀር እኛ እኮ የተከበርን እኮ ነን። እርስ በርሳችን በምናደርገው መደናበር ብቻ ነው ችግሮችን ፈጥረን የምንጨናነቀው እንጂ እግዚአብሔር እኮ አጨናንቆ አልፈጠረንም። እኛ የራሳችን ያስተሳሰባችን ድክመት ብቻ ነው ችግሮች ሲፈጠሩ የምናያቸው። ስለዚህ እኛ የተቃና መንፈስ ቢኖረን እንደ ክፉ ውሻ የምንናከሰው እኮ እነዚህ አራዊት እኛን የሚነክሱን እኮ እኛ የምንናከስ ክፉዎች መሆናችን ለማሳየት እኮ ነው እንጂ እኮ ፍጥረት የተፈጠረው ለእኛ ነው። ገብቷችኋል? ይሄን አባባል አይደል? ቢገባችሁ ነው የሚሻለው። ከዚህ በኋላ ምን መሰላችሁ፣ በየቤታችን እኔ ክፉ ውሻ መሆን የለብኝም ብለን ራሳችን እኮ እንድንቆጣው ነው፣ ነጭናጫዎች እንዳንሆን በጎነትን እንድንመርጥ ማለት ነው። እና እኛ የተከበርን እግዚአብሔር የእኛን ባህሪ የተዋሃደው የከበረ አካል ነው ያለን። እናክብረው ሰውነታችን ግድ የላችሁም። በኃጢአትም አናቆሽሸው ግድ የላችሁም። በክፉ ሐሳብ አናበላሸው ግድ የላችሁም። እግዚአብሔር የመረጠው እግዚአብሔር የተዋሃደው አካል እግዚአብሔር የመረጠው አካል ነው የኛ አካል እና እናክብረው። ኃጢአት አትስሩ ማለት እኮ አክብሩት ማለት እኮ ነው። ሰውነታችሁን አታርክሱት ማለት እኮ ነው። ስለዚህ እንዲህ አይነት ነገር ነው ያለው ማለት ነው። እና እግዚአብሔር ለዘላለም ጠብቆን የሚኖር አባት ነው ያለን። የኛ ስጋ ራሱ ዳኛ ሆኖ የሚፈርደው የኛ ባህሪ ነው። መለኮት ስለተዋሃደው በመለኮት ያለ ቅድመ ዓለም ከአብ የተወለደው ኋላ ከድንግል ማርያም ስጋና ነፍስ ተዋህዶ ሲገለጥ አንድ ባህሪ አንድ አካል ሆኖ የኛ አካል ከስላሴ እንዳንዱ ሆኖ በእኛ በዓለም እየፈረደ እያስተዳደረ ይገኛል ማለት ነው። ይህንን በሚገባ መገንዘብ መቻል አለብን። እስቲ ንጉስነቱን ከዚህ ከእንትን እንመልከተው ከወንጌሉም እንደዚሁ ምንድነው? ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ፣ በይሁዳ አጥራብ በቤተልሔም ጌታ ኢየሱስ ክርስቶስ በተወለደ ጊዜ ወይም ደግሞ ከተወለደ በኋላ ተወልዶ 2 ዓመት ሲሆነው ማለት ነው። በተወለደ በ2 ዓመቱ ተወልዶ 2 ዓመት ሲሆነው ማለት ነው። የተወለደ ዕለት ተነስተው በዚህ ጊዜ ሰብአ ሰገል በመዋዕለ ሄሮድስ፣ በሄሮድስ ዘመን መጹ ሰብአ ሰገል የጥበብ ሰዎች ከወደ ምስራቅ ወደ ኢየሩሳሌም መጡ ሄዱ ይላል። በመዋዕለ ሄሮድስ ንጉሥ ሆኖበት በነበረ ዘመን በቤተልሔም አካባቢ ወደዚያ ሄዱ። እንዘ ይብሉ አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ሄዱ። የተወለደው የአይሁድ ንጉሥ ወዴት ነው አሉ። እንግዲህ ገና ከመወለዱ እንዴት ንጉሥ ብሎ ተጠራ? የተወለደው የአይሁድ ንጉሥ ወዴት ነው አሉ። እንዲህ እያሉ ሲጠይቁ መጻእነ እምስራቅ እስመ ርኢነ ኮከበ ዚአሁ፣ በተፈጥሮ ገንዘቡ የሚሆን ኮከቡን አይተን ወደ እሱ ከመ ንስግድ ሎቱ እንሰግድለት ዘንድ ወደ እሱ መጥተናልና የተወለደው የአይሁድ ንጉሥ ወዴት ነው ሲሉ ሄሮድስና የእሱ መሰሎች ደነገጡ።
የተወለደው የአይሁድ ንጉሥ እየተባለ ሲነገር ንጉሥ እንዴ የተወለደ ንጉሥ ካለማ ንጉሥ ንጉሥን ሳያጠፋ አይኖርም፣ እኔን ሊያጠፋኝ ነው ብሎ ወደንገጸ ሄሮድስ። ሄሮድስ ደነገጠ፣ ታወከ፣ ፈራ፣ ደነገጠ። ከሱ ጋር ያሉትም አብረው ደነገጡ። ስለዚህ በዚህ ምክንያት ምንድን ነው ብሎ እንዲያውም ያ በጊዜው ንጉሥ የነበረው ሄሮድስ በጊዜው የነበሩትን ጸሐፍቱን ሊቃነ ካህናቱን፣ ጸሐፍት ማለት 12ቱ ነገደ እስራኤል በየነገድ በየነገዳቸው እየጻፉ እየመዘገቡ የሚያስቀምጡ ናቸው። ሊቃነ ካህናትም ደግሞ እንደዚሁ እምነቱን የሚመሩት ናቸው። እነሱን ሰበሰበና እንዴ ነቢያት ይህን ክርስቶስ ይወለዳል እንደተባለ ሰምቻለሁ፣ ግን ወየት አካባቢ ነው የሚወለደው ብሎ ጠየቃቸው። ይወለዳል ወይ እንዴት ነው ሲላት፣ አይ እንደሚወለድ በቤተልሔም ወአንቲኒ ቤተልሔም ዘኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይሬዕዎሙ ለሕዝበ እስራኤል የሚል ተጽፏል። አንቺ የኤፍራታ ዕጣ የምትሆን ቤተልሔም ሆይ በይሁዳ በእስራኤል ከነገሱት ነገስታት ይልቅ ከነሱ አታንሽም ትበልጫለሽ። እስመ እምኔኪ ይወፅእ ንጉሥ ዘይሬዕዎሙ ለሕዝበ እስራኤል፣ ለሕዝበ እስራኤል ሕዝቤን እስራኤልን የሚጠብቅ ንጉሥ ከአንቺ ይወለዳልና ብሏልና ያ ንጉሥ ይወለዳል የተባለው በቤተልሔም አካባቢ ነው ብለው ነገሩት። ከዚያ በኋላ ሰብአ ሰገልን ጠራና እነሱ እንደዚያ እያሉ ሲጠይቁ አይ የተወለደው በቤተልሔም እንደሆነ ሰምቻለሁ፣ ነገር ግን ሄዳችሁ እናንተ ሰግዳችሁለት ኑና እኔም ሄጄ እንድሰግድለት አላቸው። ሰግዳችሁ ኑና እኔም ሄጄ እንድሰግድለት። ይህ እንግዲህ የክፉ ሰዎች፣ የክፉ ፖለቲከኞች፣ የመርዘኞች በላይ ማር አስመስለው ቅቤ አስመስለው በታች መርዝ ይዘው የሚቀርቡ የተንኮለኞች የፖለቲካ ሰዎች አነጋገር ነው። እናንተ ሄዳችሁ ሰግዳችሁለት ነው፣ እኔም ሄጄ እሰግድለታለሁ። እንዲህ ያለው ለአንዳንዶቻችሁ ግልጽ እንዲሆንላችሁ እንደዚህ ያለው በክፋት ነው፣ በተንኮል ነው። ሄጄ ልስገድለት ማለት ይህማ ኋላ እኔን ገሎ ንጉሥ ሊሆን ስለሆነ መግደል አለብኝ ብሎ ስላሰበ ያለበትን አውቆ ለመግደል ፈልጎ ነው። ወዳችሁ ሰግዳችሁ ያለበትን ንገሩኛል እንጂ እሱ ሊሰግድ አይደለም። ይኸው እንዲህ ነው የሚያደርጉት የዓለምን ሕዝብ እነዚህ አፈጮሌዎች ይሰባሰቡና ይህን እየሰራ እየተዳደረ ያለውን ትውልድ ያለውን ሕዝብ የሚያውኩት እንደዚህ እያሉ ነው። እንዲህ እናደርግልሃለን፣ እንዲህ ይደረግልሃል እያሉ ያውኩታል። ህዝቡ ይታወካል። በዚህ የተነሳ እንትን ይለያል፣ ጎራ ይለይና በዚህ ምክንያት ለይቶ ይባላል። እንዲህ አይነት ክፉ ንግግሮች አሉ። እናንተ ሄዳችሁ ሰግዳችሁለት ኑ እና ስትመለሱ ግን ወደ እኔ ኑና እኔም ሄጄ እንድሰግድለት አለ። እውነት ሊሰግድለት ነው? ሊገለው ነው። እንደዚህ ብለው የሚናገሩ ሰዎች በቤታችን፣ በጎረቤታችን፣ በሀገራችን፣ በጥቅሉ በዓለማችን ውስጥ አሉ። እንዲህ አይነት ሰዎች ሄሮድሳውያን ናቸው፣ መርዘኞች፣ ቃላቸው መልካም የሚመስል ውስጣቸው ግን ሰውን ህዝብን የሚያጠፋ። በዚሁ አጋጣሚ ይህንን አይተነው እንሂድ ብዬ ነው። እና ሄደው እንስገድለት ሄደው ሲሄዱ ኮከቡ እየመራቸው ደረሱ። ከዚያ ኮከቡ ሲመራቸው እግዚአብሔር ክርስቶስ ከነናቱ ከድንግል ማርያም ጋር ባለበት ቦታ ላይ ሲደርሱ ኮከቡ ቆመ። ቆመና በጣት ጠቅሶ እንደማሳየት ከዚህ ውስጥ ነው ያለ እንዳላቸው ሁሉ በዚያ ሲቆሙ ደስ አላቸው። ወተፈሥሑ ዐቢየ ፍሥሐ፣ ያንን ባዩ ጊዜ እጅግ በጣም ደስ አላቸው። ከዚያ በኋላ ወአርኀዉ መዛግብቲሆሙ፣ ሳጥናቸውን ከፈቱ። ወአብኡ ሎቱ አምኃ ወርቀ ከርቤ ወስኢነ፣ በዛ ላይ ሳጥናቸውን ከፈቱና ወርቅ ዕጣንና ከርቤ አቀረቡለት ይላል። ወርቅ ዕጣን ከእናቱ ከድንግል ማርያም ጋር ሕፃኑን እናቱ እንደታቀፈችው አገኙ። ያ ይመራቸው የነበረ ኮከብ የሚመስለው እመቤታችን ድንግል ማርያም በሰሌዳ ላይ እንደተሳለች ሆኖ ጌታ እንደታቀፈች መስሎ የሚታይ ነበር ኮከቡ። ያ ወስዶ ወስዶ ያን የሚመስል ስለሆነ ያን የሚመስል ነገር ኮከቡን የሚመስል ነገር አዩና ከዚያ አሃ የተወለደው ያ ሕፃን የተባለው ይሄ ነው ማለት ነው ብለው አማቸውን አቅርበዋል። እኔ ጋር ናችሁ፣ አንዳንዶቻችሁ የላችሁም። ወደዚህ ነው። የት ትሄዳላችሁ? ለትንሽ ያመልጣችኋል፣ ሳይገባችሁ ትሄዳላችሁ። እኔ እያላችሁ ትሄዳላችሁ። ይኸው መግባባት የሚኖረው በመደማመጥ ነው። ሀሳባችሁን ወደ ሌላ አትውሰዱት። አንዳንዶቻችሁ ነው የምታዳምጡትን አይመለከትም። ስለዚህ ምንድን ነው ያቀረቡለት? ወርቅ፣ ዕጣን፣ ከርቤ። እንግዲህ ዕጣን አምጽኡ ሎቱ ከመ አምላክ ውእቱ፣ አምላክ ነውና አምላክ እንደሆነ ሲያጠይቁ ዕጣን አመጡለት። ወርቀ እስመ ንጉሥ ውእቱ፣ ንጉሥ ነው ንጉሠ ነገሥት ነው ሲሉ ወርቅ ገበሩለት።
ወከርቤ ዘይተዋህብ ለሞቱ፣ ከርቤውን ደግሞ ለሞቱ ምልክት የሚሆን ከርቤ አቀረቡለት ይላል። እስቲ ይህችን ነገር ትንሽ ፈተሽ እናድርጋት ሁላችሁም። አሁን እንግዲህ ወርቅ አመጡለት፣ ዕጣን አመጡለት፣ ከርቤ አመጡለት ከተባለ እንዴት ብዙ ነገር አለ። ይህ የተመረጠው ለምንድን ነው? ለምሳሌ ከርቤው ለምን ተቀረበ? ከርቤ የሚባለው የሚመር ነገር ነው። እሱ ለምን ቀረበለት? ወርቁስ ለምን ቀረበለት? ዕጣን ለምን ቀረበ? እንዴት ነው ይህ ነገር ለምን ይሆን? አንደኛ እሱ ይህንን ብዙ ታሪክ አለው። አስጠብቆ እግዚአብሔር ራሱ ከላይ ነው የመጣው። አመጣጡ ሥላሴ ለሚካኤል፣ ለገብርኤል፣ ለሩፋኤል ሰጡ። እነዚህም ሶስቱ መላእክት ደግሞ ለአዳም ሰጡት። አዳም ደግሞ ንስኢ ዕፄኪ ብሎ ለሔዋን ሰጣት። ከዚያ ሲወርድ ሲዋረድ ከኖህ ደረሰ። ከኖህ በመልከ ጼዴቅ፣ በመልከ ጼዴቅ ሲወርድ ሲዋረድ ከዘረደሽት ከሚባለው ከዚያ ቆይቶ ያንን ወርቅ ከነዚህ ከነ ሰብአ ሰገል ከሚባሉት ከጥበብ ሰዎች ደረሰ። እነዚህ ሰዎች በተነገራቸው ታሪክ መሰረት አባታቸው ዘረደሽት የሚባለው ሰው ምንድን ብሏቸው ነበረ? ሲመራመር በሰሌዳ ላይ ድንግል ልጇን እንደታቀፈች ሆና አየ። ያንን በብረት ሰሌዳ ቀርጾ አስቀመጠውና በኋላ ዘመን ይህ እንዲህ አይነት ድንግል ልጇን ታቅፋ እንደተገለጠችው የሰማይ የምድር ንጉሥ ይወለዳልና ይህንን ወርቅ፣ ዕጣን፣ ከርቤ ወስዳችሁ ለእሱ ገብሩለት ብሏቸው ስለነበረ በዚያ ምክንያት ጥንቱ ያ ነው። ሌላው ታሪክ ለመምህራን ይተው፣ ለእኛና ለእናንተ መልእክቱን ብቻ እንሰማዋለን። ከዛ ወዲያ ወስደው ወርቅ፣ ዕጣን፣ ከርቤ አቀረቡለት። ዕጣን ለምን አቀረቡለት? አምላክ ነህ ሲሉ። ያ ሕፃን በበረት የተጣለ ሕፃን አምላክ ነው ወይ እንዴ? አምላክ ማለት ምንድን ነው? አምላክ ማለት ፈጣሪ ማለት ነው። ራሱ ትርጉሙ አምላክ ማለት ፈጣሪ ማለት ነው። አምላኬ ስንል ፈጣሪ ማለታችን ነው። እንትናም እግዚኤ አምላኬ ብሏል። ማን ነው? ቶማስ። እግዚኤ ማለቱ ጌታዬ አስተዳዳሪ ማለት ነው። አምላኬ ማለቱ ፈጣሪ ማለት ነው። ስለዚህ አምላክ ማለት ፈጣሪ ማለት ነው። ፈጣሪ ነህ ሲሉ አምላክ ነህ ሲሉ ዕጣን አቀረቡት። ፈጣሪ ነህ ሲሉ ነው። ለምንድን ነው ለፈጣሪ ዕጣን የሚቀርበው ቢሉ ዕጣን ሲያጨሱት ወደ ላይ ይወጣል። እሱም የሌሎችን የምዕመናንን ጸሎት የሚቀበል መሆኑን ተቀባይ ጸሎታችን ዕጣኑ ጢሶ ወደ ላይ እንደሚወጣ ሁሉ ወደ አንተ ወደ ባሕርይ እንደሚመጣ ሁሉ የእኛን ጸሎት የምትቀበል የምዕመናንን ጸሎት የምትቀበል በትሕትና ምክንያት በበረት የተጣልክ በትሕትና በአንተ ፍቅር ምክንያት መዋረድን ዝቅ ማለትን አማኞች ይመርጡ ዘንድ አንተም ይህን መርጠህ ለትምህርት ስላደረግከው አምላክ ነህ። ዕጣን ወደ ላይ እንደሚወጣ የምዕመናንን ጸሎት ወደ አንተ ቀርቦ የምትቀበል አምላክ ነህ ሲሉ ዕጣን ገበሩለት፣ ወርቅ ገበሩለት። ወርቅ አንተ ንጉሠ ነገሥት ነህ። በምድር ያሉ ነገሥታት ግብር የሚቀበሉት ወርቅ ብር እንደሆነ ሁሉ አንተ ደግሞ ወርቅ ይገባሃል ብለው ወርቅ ለምን አደረጉት? ነገሥታት ስለተቀበሉት ብቻ ነው ወይ? አይደለም። እንግዲህ ምን ምስጢር አለው? ወርቅ ራሱን አይለውጥም። አንተም የማትለወጥ አምላክ ነህ፣ ዘላለማዊ አምላክ ነህ ሲሉ ነው። ዘላለማዊ ንጉሥ ነህ። ንጉሠ ነገሥትነትህ በዚህ ጊዜ ይሻራል አይባልም። መንግስትህን ሊሽራት የሚችል ማንም የለም። በፍቅር በትሕትና ምክንያት በበረት ላይ ወድቀህ ብትታይም በመንግስት ግን ፈጽሞ ሽረት ህልፈት የለበትም። ወርቅ ራሱ እንደማይለውጥ ሁሉ አንተም በባህሪ ንግስና ንጉስነትህ በዚህ ጊዜ ይለወጣል የማይባል አምላክ ነህ ሲሉ ወርቅ ገበሩለት። ልብ በሉ፣ ከእሱ ጋር በተያያዘ መንገድ ያለ ነው። እንደገና ከርቤ ገበሩለት። አንተ የሰው ፍቅር አገብሮህ፣ ከርቤ መራራ ነው። የሰው ፍቅር አገብሮህ በፍጡራን እጅ ተደብድበህ በመስቀል ተሰቅለህ በችንካር ተቸንክረህ መራራ ሞትን ትቀምሳለህ አንተ በወደድከው ራስህ በወደድከው ሲሉ መራራውን ከርቤ አቀረቡለት። ይዛችሁኛል። እንዴት ለምን እንደቀረበ ተመልከቱት። ዕጣን በየቤቱ እናጨሰዋለን። ለምን እንደምናጨሰውም አናውቅም። አንዳንዶቻችሁ ለሽታ ነው ትሉታላችሁ። ለሽታ ማስወገጃ ዕጣን ይጨሳል። ዝሮ ዝሮ ግን እንግዲህ ይህ ባህል ስለሆነ ሌላውን የሽታ ማስወገጃ ማድረግ ይቻላል። ዕጣን ግን ክብር ነበረው፣ ክብር ነበረው። ዝሮ ዝሮ በዚህ ጉዳይ ላይ እኛም ነቅተን ጠቅተን አልነገርናችሁም፣ እናንተም በልማድ ነው እንጂ ዕጣን የሚቀርበው ለእግዚአብሔር ብቻ ነው እንጂ ለቡና አምላክ ዕጣን አይጨስም። ነውር ነው። በጣም ስላልገባን ነው ጉዳዩ። እግዚአብሔር መቼም ስላልገባን መሆኑን ያውቃል። ግን እንዲህ ስንማር ግን ብንተወው ሌላ ሌላውን አጫጭሱት ከፈለጋችሁ እና ስለዚህ ዕጣን ግን የተከበረ ነገር ነው። ስለዚህ ዕጣን ለአምላክነቱ፣ ወርቅ ለመንግስቱ፣ ለማይሻረው መንግስቱ፣ ወርቅ ራሱ እንደማይለውጥ የእሱ መንግስት አይለወጥም። ከርቤ ለሞቱ ማለት መራራ ሞትን ትቀምሳለህ ሲሉ ነው። ሌላው ደግሞ ወደኛ ስንመጣ ይህ የእግዚአብሔርን ማንነት በሚገልጹበት ነው። እግዚአብሔርን ማንነት የሚገልጸው ምንድነው? ዕጣን ሲሆን ምንድነው? ዕጣን ምንድነው ጠባዩ? ሽታው መዓዛው ያማረ ወደ ላይ የሚያርግ ነው። አንተም በምድር ላይ ሆነው የሚጸለየውን ጸሎት ልክ ዕጣኑ ወደ ላይ እንደሚወጣ የእኛም ጸሎት ወደ አንተ ይደርሳል እና ያን የደረሰውን ጸሎት የምትቀበል ሲሉ ምን አገበሩለት? ዕጣን ገበሩለት። ጌታን በተመለከተ እየተረጎምኩት ነው። ሌላው ደግሞ ወርቅ መገበራቸው ወርቁ ራሱን አይለውጥም። ትክክለኛ ወርቅ ከሆነ መቼም ቢሆን ራሱን አይለውጥም። አንተም ደግሞ በባህሪ በንጉስነትህ አንተ ተሽረህ ሌላ የሚሾምብህ የሌለብህ ሳለ ሲሉ ነው ብለናል። መራራነቱን በቀራንዮ ላይ ተመልክተነዋል። ከዚህ በተረፈ ወደኛ ሲመጣ ደግሞ ዕጣን ማቅረባቸው ዕጣን ምዑዝ ነው። ምዑዝ ማለት ሽታው ሰውነትን ደስ ያሰኛል። በአንተ ያመኑ ምዕመናን ምግባራቸው መልካም ስራቸው ማለት ነው። መልካም ስራቸው ከአንተ የተማሩትን ትምህርት ተማሩ እምኔ እስመ የዋህ አነ፣ ከኔ ተማሩ እኔ የዋህ በልቤም ትሑት ነኝ ያልከውን ቃል በትክክል የሰሙ ምዕመናን ምግባራቸው የጣፈጠ ነው። ከማንኛውም ሰው ጋራ በፍቅር የሚኖሩ፣ ከራሳቸው ጋራ ከእግዚአብሔር ጋራ የታረቁ ምዑዛነ ምግባር ወሃይማኖት፣ ሃይማኖታቸውም ምግባራቸውም የጣፈጠ ነው በአንተ ያመኑ ሲሉ ዕጣን ገበሩለት። ደግሞ ወደኛ ሲመጣ ወደ አማኞች ሲመጣ ዕጣን ምንድነው? ምዑዝ ነው፣ ጣዕም አለው። ይጨሳል ግን ጣዕም አለው። እንደዚሁም ምዕመናን በበጎ ምግባር ጣዕም አላቸው ማለት ነው። በማን ያመኑ? በክርስቶስ ያመኑ። ከማን የተማሩ? ከክርስቶስ የተማሩ። ምንን የተማሩ? ትሕትናን የተማሩ፣ ፍቅርን የተማሩ። ከማን? ከክርስቶስ። ክርስቶስ ምን አይነት ትሕትና አስተማረ? እንዲህ በበረት እስከ መጣል ደርሶ፣ ደቀ መዛሙርትን እግር እስከ ማጠብ ደርሶ፣ በሰዎች እጅ በጥፊ እስከ መመታት ደርሶ፣ በፍጡራን እስከ መደብደብ ደርሶ፣ እስከ መሰደብ ደርሶ፣ ይህን ሁሉ በትሕትና አድርጎ ያስተማረ አምላክ ከሱ ይህንን የተማሩ ሰዎች ሃይማኖታቸው ምግባራቸው የጣፈጠ ነው በአንተ ያመኑ ሰዎች ሲሉ ዕጣን አቅርበውለታል። ጸሎታቸው የሚሰማላቸው ዕጣን ወደ ላይ እንደሚያድግ ሁሉ ጸሎታቸው የሚሰማላቸው ምዕመናን ናቸው። በአንተ ያመኑ ምዕመናን ጸሎታቸው የሚሰማላቸው ናቸው ሲሉ ነው። ወርቅ አቀረቡለት። ወርቅ ራሱን አይለውጥም። በአንተ ያመኑ ምዕመናን መቼም ቢሆን አይክዱህም። ያንተን በቀራንዮ ላይ ያለህን ኑሮ ለጊዜው በዚህ በበረት መጣልህን እያዩ በየጥቂቱ ብለህ እንደ ሕፃናት እየታዘዝክ እንደ ሕፃናት እየተጫወትክ እንደው ሰማይ ምድር በመሃል እጅህ እንዳለ አንተ በምታውቀው ጥበብ ሁሉ ነገር ያንተ ሆኖ እያለ ራስህን አውርደህ አስተምረሃቸዋል። ይህን የተማሩትን ትምህርት ያመኑትን እምነት ምዕመናን በአንተ ያመኑ ምዕመናን ሃይማኖታቸውን አይለውጡም ሲሉ ወርቅ ገብረውለታል። ወርቅ ራሱን አይለውጥም። በክርስቶስ ያመኑት ምዕመናንም መቼም ቢሆን አይለወጡም። በእምነታቸው ጸንተው ይኖራሉ። በእምነታቸው ጸንተው ያላወቁት ካለ አውቀው ተረድተው በቤተ ክርስቲያን የምታዘውን ትእዛዝ ሁሉ እየተቀበሉ ባላቸው እምነት ጸንተው ይኖራሉ። በማን ያመኑ? በአንተ ያመኑ ነው።